ይሄ ትክክለኛ ዘዴ ነው። ጎበዝ፣ ይሄ እኮ ነው ሰላማዊ ትግል ማለት ይሄ ነው። ስለዚህ ኦርቶዶክሳውያን
መቼስ ይቺ ሀገር ሁሉ ነገር መረን የለቀቀባት ሆናለች። የሃይማኖት ሰባኪያን ገሪ አጥተው በመንገድም በአደባባይም በስራ ቦታም አላስቀምጥ አላላውስ ካሉ አስርት ዓመታት ተቆጠሩ። ከጩኸት ውጭ ጠብ የሚል ልብን የሚያረጥብ ነገር ለማውጣት አንደበታቸው ያልታደለው ጯሂዎች ህዝባችንን አስመርረውታል። በጩኸትና ረብሻ የድምፅ ብክለት እንጂ የነፍስ ቀለብ አይገኝምና እነዚህ ጯሂዎች በቃችሁ ሊባሉ ይገባል። እንዴ ሰው እኮ ነፃነቱን ተገፈፈ። መኪና እንኳን በሰላም መሰለፍ ተቸገረ። አሁንማ በመኪና speaker ላይ ደቅነው ከተማዋን ሁሉ በሚያናጋ ድምፅ እየናጡት ነው። አለቅጥ መረን ተለቀቀና ወደ ሌላ አቅጣጫ ሳይሄድ እንዲቆም ቢደረግ መልካም ነው።
በቃ ትክክለኛ ሰላማዊ ትግል ማለት ይሄ አይደል? ጎበዝ፣ ይሄ እኮ ነው ሰላማዊ ትግል ማለት ይሄ ነው። በቃ አለቀ። ዱላ የለም፣ ስድብ የለም፣ መገፋተር የለም፣ ምንም አካላዊ ጥቃት የለም። ምድረ ስራ ፈት መቶ እየጮኸ አላሰራ ሲል እንዲህ ባለ ሰላማዊ መንገድ ባልንጀሮችን እንጠራለን። ኑ ብለን ይመጣሉ። እነሱ ደግሞ የመጡት ሰዎች አንዳቸውም ጫፉን አልነኩትም። በቃ በራሳቸው ድምፅ ድምፁን ዋጥ አድርገው አባረሩት። ጠፋ። የለም።
ሰው ሃይማኖቱን ማስተማር ከፈለገ በየሃይማኖቱ ተቋምና በየሚዲያዎቹ ያስተምር እንጂ secular የሆነና ብዝሃ ሃይማኖት ባለበት ህዝብ መካከል እየመጡ ይህንን ካልተቀበልክ ከስረሃል፣ ጠፍተሃል እያሉ መጮህ ሌላ የብጥብጥ ስጋትን ይደቅናል። አሁንማ ሆስፒታል አልቀረ፣ የትምህርት ማዕከላት አልቀሩ፣ በቃ የሰበካ ወይንም የጩኸት ዘመቻ ተከፍቶ ህዝባችን እየተሳቀቀ ነው። መንግስት ይህን መረን የለቀቀ ሰበካ ማስቆም አለበት። እየተደረጉ ያሉ ትንኮሳዊ ስብከቶች በኋላ ከቁጥጥር የወጣ ቀውስ እንዳያመጡ ያሰጋል።
ስለዚህ ኦርቶዶክሳውያን በየ bus station ኑ፣ በየታክሲ ተራው፣ በየመንገዱ እንዲህ እየጮሁ ሲያስቸግሯችሁ ቀጥ ብላችሁ ትቆሙና እናንተም ዝማሪያችሁን ቀለጥ ማለት ነው። በቃ ተሰብስባችሁ አንድ ላይ በጋራ ሆናችሁ በዝማሬ ማባረር። ያ ግን እኛ ህብረት የለንም፣ አንድ ላይ አንቆም። የእነሱን ህብረት ተመልከቱ፣ የእነሱን አንድነት ተመልከቱ። ጠራቸው፣ መጡ፣ በድምፅ ብቻ አባረሩት። ቀጥ ብሎ ነካው። ዱላ አያስፈልግ፣ ጸብ አያስፈልግ፣ መገፍተር አያስፈልግ፣ ስድብ አያስፈልግ። በቃ እንደዚህ እየጮኸ መንገድ ላይ አላሳልፋል አይደል? ሰብሰብ ብለህ በክበ መዝሙር ዘምር። እንደ ጉም ተኖ እንደ ጭስ በኖ ይጠፋል። ይሄ ትክክለኛ ዘዴ ነው።
በፕሮቴስታንቱ ዘንድ ለጎዳና ላይ ስብከት እንደ መነሻ የሚደረጉት ወይም ደግሞ ለምን በቤተ እምነታችሁ ብቻ አታስተምሩም ተብለው ሲጠየቁ የሚሰጡት ምላሽ የመጽሐፍ ቅዱስ ክፍል ማርቆስ 16:15 ነው። ይህም እንዲህም አላቸው፣ ወደ ዓለም ሁሉ ሂዱ ወንጌልንም ለፍጥረት ሁሉ ስበኩ የሚለውን ነው። እንግዲህ ይህ ክፍል ወደ ዓለም ሁሉ ሂዱ ይላል እንጂ ወደ አደባባይ አይልም። ይህ ማለት የጌታ ወንጌል ወዳልተሰማበት ወደ ዓለማችን ክፍሎች ወይም ሀገራት እሱም በፍቅር እንጂ በግዴታና በጩኸት የሰበከ አንድም ሐዋርያ የለም። ለዚህም ምስክር እንዲሆን ማቴዎስ 10:14ን ማንሳት ይቻላል። የማይቀበሏችሁም ቃላችሁንም ከማይሰሙ ሁሉ ከዚያ ቤት ወይም ከዚያች ከተማ ሳትወጡ የእግራችሁን ትቢያ አራግፉ ይላል። አስተውሉ፣ ከዚያ ቤት ይላል። ይሄ ማለት አገልግሎታችን በቤት ወይም በተመረጠ ቦታ ሊሆን እንደሚገባ ያስረዳናል።
የዘላለም ሕይወት አለው። እሱ የማያምን በዘላለም ፍርድ ይመላለሳል። ኢየሱስ ያድናል። እውነትም ሕይወትም ኢየሱስ ነው። ኢየሱስ
ድንግል ማርያም
መንገድም ኢየሱስ ኢየሱስ ለምን መጣ? ኢየሱስ
እንግዲህ የፕሮቴስታንቱ የጎዳና ላይ ስብከት ከዕለት ወደ ዕለት እጅግ መጨመሩን ተከትሎ ሌሎች ሃይማኖቶችም ቀስ በቀስ ወደዚህ ተግባር እየተቀላቀሉ ነው። ለዚህም የእስልምና እና በትንሹም ቢሆን በኦርቶዶክስ ሃይማኖቶች ዘንድ በአደባባይ መታየት ጀምረዋል። እንደውም በሙስሊሙ ዘንድ አድጎ ትላልቅ ሞንታርቦች ይዘው መውጣት ከጀመሩ ሰነባብተዋል። በአንዳንድ ቦታዎች እስራትም እንደደረሰባቸው መረጃው ያሳያል። ወንጌል መስበኩ ተገቢ ነው። ወንጌል ስለሰበከ አንድ ሰው መታሰር የለበትም። በዚህም እስማማለሁ። ነገር ግን ሁሉም ነገር በተገቢ ቦታና ጊዜ ሊከወን ይገባል። የሁሉም ፍላጎት እኩል መስተናገድ ያለበት secular መንግስት ባለበት አገር ነው ያለነው። ጎዳናዎች ደግሞ የህዝብ ናቸው። ህዝቡ የተለያዩ እምነት ተከታይ ነው። በመሆኑም ትክክለኛ እርምጃ ሊሆን የሚችለው አንድም የጎዳና ላይ ስብከት ለሁሉም እምነቶች መፍቀድ አሊያም ሁሉም እምነቶች ጎዳና ላይ እንዳይሰብኩ መከልከል ነው። የመጀመሪያውን አማራጭ እንውሰድ ከተባለ የሚፈጠረውን ማንም መገመት ይችላል። ስለሆነም ብቸኛው አማራጭ የጎዳና ላይ ስብከቶችን ሙሉ በሙሉ መከልከል ይሆናል። በጎዳና ላይ ስብከት የሚተዳደሩ ካሉ፣ ሊያውም ወንጌል formal መተዳደሪያ ነው ከተባለ፣ መንግስት ቤተ እምነት እንዲኖራቸው ድጋፍ ያድርግ ከተባለ ሊያስኬድ ይችላል።
ወገኖቼ፣ የዛሬ 2000 ከምናምን ዘመን ኢየሱስ ላድንሽ ብሎ ወደ ዓለም ቢመጣ ዓለም ግን ወገኖቼ ጨለማን ወደደ። ዓለም ከብርሃን ይልቅ ጨለማን ወደደ። ዛሬም እየሆነ ያለው ይህ ነው ወገኖቼ። አይቀለድበትም ወንጌል፣ አይሾፍበትም ወንጌል ወገኖቼ።
አንዳንድ የፕሮቴስታንት አማኞች የኢየሱስን ስም ሲሰሙ ጆሯቸውን የሚያሳክካቸው አሉ። ነገር ግን የበረሮ ማጥፊያ እያለ በሞንታርቦ የሚጮሁትን ሲናገሩ ድምፃቸው አይሰማም ይላሉ። በግሌ የክርስቶስ ስም ሲነሳ የሚጎረብጠኝ አይደለሁም። ነገር ግን ሌሎችን ለቅሬታ የሚገፋፋ የእልህ አካሄድ ያለ ቦታው ማሳየት ተገቢ ያለመሆን ብቻ ሳይሆን ወንጀልም ነው። የበረሮ ብቻ ሳይሆን የልመናም የጥላ ወጥሮ እርዳታ ጥያቄም ስርዓት ባለው መንገድ ቢሆን መልካም ነው። በሎጂኩ እንምጣ ከተባለ የበረሮ ማጥፊያ ለኦርቶዶክሱም፣ ለሙስሊሙም፣ ለጴንጤውም የሚሰራ ነው። በፕሮቴስታንቱ የሚሰበከው ትምህርት ግን ሁሉንም አካታች ነው ለማለት ይከብዳል። ሁሉም በተረዳው መንገድ ኢየሱስ ክርስቶስን የመከተል መብቱ የተጠበቀ ነው።
የሚያስጨንቀው ክፉ አውሬ መንፈስ የተወጋ ይሁን። በኢየሱስ ስም የተወጋ ይሁን። በኢየሱስ ስም የተወጋ ይሁን። በኢየሱስ ስም የተወጋ ይሁን። በኢየሱስ ስም የተወጋ ይሁን። ጭንቀት ይሰበር፣ እርግማን ይሰበር። ለቀው ሂድ። በኢየሱስ ስም ሶስት ጩና ልቀው።
ስብከት የሚወደድ ነገር ነው፣ መብትም ነው። ከሁላችንም አማኞች የሚጠበቅ ተግባር ነው። ነገር ግን በዚሁ አሁን ባለንበት ዘመን ሁሉም ነገር በእጃችን ሆኖ ሳለ በየአደባባይ መውጣትና ሌላ ታሪክ ውስጥ መግባት አስፈላጊ አይደለም። በሚሊዮን የሚቆጠር ሕዝብ social media ላይ ነው ያለው። እውቀትና ችሎታው ያለው ሰው ያለምንም ጩኸትና ጫጫታ በሰከነ መንፈስና ጨዋነት ሕዝብን ማርኮ ወደ ራሱ ሃይማኖትም ሆነ ሀሳብ ማምጣት ይችላል። ይህ በአደባባይ speaker ይዘው እየዞሩ ለመስበክ መሞከር ግን አንደኛ ዘመኑን የዋጀ አይደለም። ይህ ህዝብ በተሰበሰበበት ቦታ እየተገኙ መስበክ ጥንት የቀረና በዚህ በአሁኑ ጊዜ መዘባበቻና መሳለቂያ የሚያደርግ ጥቅሙ ያነሰ ዘዴ ነው። ሁለተኛ፣ ህዝብ የኑሮ ውድነቱና ሌሎች የግል ጉዳዮቹን አላውን አዙረውት ነፍሱን ስቶ ነው የሚጓዘው። በሀሳብ ጭልጥ እንዳለ ነው ቤቱ የሚደርሰው፣ ያው ቤቱ ያልፈረሰ ከሆነ። ስለዚህ ጩኸት እንጂ መልእክት ይደርሳል ማለት ዘበት ነው። ሶስተኛ፣ ስብከት እውቀት ብቻ ነው የሚያስፈልገው ብዬ አላምንም። እውቀትህን እንዴት መጠቀም እንዳለብህ የምትመራበት ጥበብ ያስፈልጋል። የሰውን ትኩረትና ቀልብ ወስደህ ምርኮኛ ለማድረግ የአንተ ስብዕና፣ ተግባቦትህ፣ አክብሮትህ፣ የቃላትህ ለዛ፣ በስክነት የማሳመን ብቃትህና ጥበብህ፣ logical አተያይና የድምፅህ tone ጭምር ዋጋ አላቸው። አሁን የምናየው ግን ይህን የተከተለ ነው ለማለት ይከብዳል። ሐሳቤን ስቋጨው ጎዳናዎች ላይ የሚደረጉ ስብከቶች መከልከል ይኖርባቸዋል። ከሁሉም በተሰበሰበ ሀብት በተገነቡ የህዝብ መንገዶች ላይ ጥቂቶች እምነታቸውን እንዲሰብኩበት መፍቀድ fair አይደለም። ጎዳናዎቻችን የህዝብ ንብረት እንጂ የጥቂት ቤተ እምነት አይደሉምና። ተወዳጆች ሆይ፣ የእናንተን ሀሳብ በ comment መስጫ ላይ እንድታሰፍሩልን ከወዲሁ እንጠይቃለን።